ቢያደርግም እንደዚህ ነው አያገኘንም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ወንድሞቼ እናቶቼ፣ እንኳን ለጸሎተ ሐሙስ በዓል በሰላም አደረሳችሁ። ይህ በዓል በክርስቲያኖች ስርዓተ አምልኮአዊ አቆጣጠር ትልቅ በዓል ነው። የቤተ ክርስቲያናችን አብዛኞቹ ምስጢራት የተቋቋሙበት ትልቅ በዓል ነው። በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱን የመጨረሻ ራት ወይም የጌታ ራት ተብሎ የሚጠራውን በዓል ያከበረበት የፋሲካ ዝግጅት፣ የፋሲካ በዓል፣ የፋሲካ በግ በሚታረድበት ቀን ጌታችን ክርስቶስ ራሱን በማዘጋጀት እንግዲህ የመጨረሻውን የሆነውን የጌታ ራት ማዕድ ከደቀ መዛሙርቱ ከእመቤታችን ጋር ያዘጋጀበት ቀን ነውና ትልቅ በዓል ነው። በዚህ ቀን አብዛኞቹ የቤተክርስቲያን ምስጢራቶች የተሰሩበት በዓል ነው። ከምስጢረ ቁርባን ጀምሮ ምስጢረ ንስሐን እና ሌሎችም ምስጢራት፣ ምስጢረ ክህነትን ሁሉ ያቋቋመበት ቀን ነውና የምናከብረው። በዛሬው ዕለት ከሚከበርባቸው ታላላቅ በዓላት መካከል አንዱ ሕጽበተ እግር ይባላል። የእግር የማጠብ ስነ ስርዓት ነው። ይህንንም የምናደርገው ጌታችን መድኃኒታችን ክርስቶስ ከራት በኋላ ራሱ ተነስቶ፣ ከማዕድ ተነስቶ፣ ልብሶቹን አውልቆ፣ ፎጣ ታጥቆ የደቀ መዛሙርቱን እግር ያጠበበትን ስርዓት ለማስታወስ የምናደርገው ማለት ነው። በዚያን ቀን እንግዲህ በጸሎተ ሐሙስ ቀን ከተደረጉ ትልልቅ ነገሮች ውስጥ አንዱ የሕጽበተ እግር ነው እና ይህ ትልቅ ትርጉም አለው። ምንም ያክል እግር ማጠብ የአይሁዳውያን የነበረ ባህል ቢሆንም፣ በሀገራችንም ያለ ባህል ቢሆንም፣ የጌታችን የመድኃኒታችን ክርስቶስን እግር ማጠብ ከሌሎች ሁሉ ልዩ የሚያደርገው እርሱ ጌታ ሆኖ ሳለ፣ እርሱ አምላክ ሆኖ ሳለ ዝቅ ብሎ የአገልጋዮቹን እግር ማጠቡ ነው። እንደምታውቁት በባህላችንም እንግዳን የምንቀበለው እግር በማጠብ ነው። ግን እግር የምናጥበው ታናናሾች ታላላቆቻችንን፣ ሚስቶች ባለቤቶቻቸውን፣ አገልጋይ ጌታውን ነው የሚያጥበው። ግን ጌታችን መድኃኒታችን ክርስቶስ ያጠበው እሱ ጌታ ሆኖ ሳለ የአገልጋዮቹን እግር ነው ያጠበው ማለት ነው። ይህ ነው በጣም ልዩ የሚያደርገው እና ደቀ መዛሙርቱም በጣም የደነገጡት በዚህ ምክንያት ነው። እሱ ጌታ ሆኖ ሳለ እግርን ለማጠብ ተነሳ እና እያጠበ ሄደ ይላል እና በዚያ ቦታ ላይ እያጠበ እያለ ደቀ መዛሙርቶቹ መካከል አንዱ ሐዋርያው ጴጥሮስ "የኔንስ እግር አታጥብም፣ አንተ ጌታዬ የኔን እግር አታጥብም" ባለው ጊዜ ጌታችን መድኃኒታችን ክርስቶስ እንዲህ ማድረግ ይገባናል በማለት ይህንን ስርዓት እንዳደረገና ጴጥሮስም በጣም ስለተቆጣ ኢየሱስ ግን ይህንን ካላደረግን ከኔ ጋር ኅብረት አይኖርህም ብሏል። ትልቅ ቃል ነው ማለት ነው። ከኔ ጋር ኅብረት አይኖርህም ማለት ትልቅ ትርጉም ያለ ቃል ነው። ምክንያቱም የጌታ ለመሆን ብቸኛ መንገድ ማገልገል ብቻ ነው። ዝቅ ብሎ ራስን ዝቅ ብሎ በትህትና ማገልገል ካልሆነ በስተቀር ጌታ ሆኖ ጌትነትን ወይም ስልጣንን ወይም ቦታን ፈልጎ የጌታ አገልጋይ መሆን አይቻልምና ይህንንስ ማድረግ ይገባናል ባለው ጊዜ ጴጥሮስ እንደዚህ ከሆነስ እግሬን ብቻ ሳይሆን ራስህንም መላ ሰውነትህንም እጠበኝ ባለው ጊዜ እግር መታጠብ በቂ ነው፣ ይህ ምልክት በቂ ነው በማለት ኢየሱስ እግሮቻቸውን ያጠበበትን ትልቅ በዓል የምናስታውስበት በዓል ነው። ይህንንም የምናገኘው በዮሐንስ ወንጌላዊው ምዕራፍ 13 ላይ ነው በደንብ ስለዚህ የእግር የማጠብ ስነ ስርዓት ዮሐንስ ወንጌላዊ በዝርዝር የሚያስረዳ ማለት ነው። ሌሎች ወንጌላውያን የጌታን የመጨረሻ እራት ስነ ስርዓት በትክክል በመልኩ በትክክል እንዳስቀመጡት በሶስቱ ወንጌላውያን ማለት ነው እንደምናገኘው የጌታ እራት ስነ ስርዓት በዮሐንስ ወንጌላዊ አናገኝም። ዮሐንስ ወንጌላዊ ያንን የጌታን እራት ስነ ስርዓት አይሁዳውያን ደቀ መዛሙርቱ አስቀድሞ ያውቁ ስለነበረ፣ ለነሱ ግልጽም ስለነበረ ሶስቱም ወንጌላውያን የጻፉትን መድገም አያስፈልገውም። ስለ ቅዱስ ቁርባን በተመለከተ ዮሐንስ ወንጌላዊ የበለጠ መንፈሳዊነቱን መልእክቱን በሚገባ ከምዕራፍ 5 እስከ 6 ኢየሱስ የሕይወት እንጀራ መሆኑን፣ የዘላለም የሕይወት ዋስትና፣ የቃል ኪዳን ዋስትና ቅዱስ ቁርባን መሆኑን፣ ጊዜያዊ ምግብ እንዳልሆነና ዘላለማዊ ምግብ እንደሆነ፣ ከዚህ ማዕድ የሚመገቡ ይህንን ስጋ ደም የሚቀበሉ ሰዎች ሁሉ የዘላለም ሕይወት ዋስትና እንዳላቸው በሰፋ ባለ መልኩ በዮሐንስ ወንጌል ምዕራፍ 5 እና 6 ላይ በሚገባ እናገኛለን። ይሁን እንጂ የዚያ የጌታ የቅዱስ ቁርባን ስነ ስርዓት ልክ ሌሎች ወንጌላውያን እንዳስቀመጡ ዮሐንስ አያስቀምጥም። ዮሐንስ በዚህ ፋንታ ግን የእግር የማጠብ ስነ ስርዓትን ነው በሚገባ የሚያስረዳው ማለት ነው። የእግር የማጠብ ስነ ስርዓትን በሚገባ በዮሐንስ ወንጌል ምዕራፍ 13 ላይ እንመለከታለን። በዚያ ቦታ ላይ ያደረገው ስነ ስርዓት አይታችሁ ከሆነ ከጌታ እራት በኋላ፣ እራት ከበሉ በኋላ ኢየሱስ ተነሳ፣ ልብሱንም አወለቀ፣ ከላይ ያሉትን ልብሶች ካባ አወለቀ እና ፎጣ በወገቡ ታጥቆ የደቀ መዛሙርቶችን እግር ማጠብ ጀመረ ይላል። ይህ እንደ ቅዱስ ቁርባን ስርዓት ነው ማለት እንችላለን። ይህንንም ስርዓት ልክ እንደ ቅዱስ ቁርባን ስርዓት ማየት እንችላለን። ምክንያቱም በዚህ ስርዓት ፍጻሜ ላይ እናንተም እንደዚሁ አድርጉ፣ እናንተም እርስ በርሳችሁ እግሮቻችሁን ተታጠቡ ብሎ ትእዛዝ ሰጥቷልና፣ ስለዚህ ትልቅ ምልክት ነው ማለት ነው። ዮሐንስ ወንጌላዊ እዚህ ጋር ለእኛ እያለን ያለው ምንድን ነው? የጌታ ማዕድ ከመብላታችን በፊት፣ ቅዱስ ቁርባን ከመቁረባችን በፊት፣ አንድ የሚያደርገንን የጌታ ስጋ ከመካፈላችን በፊት በመጀመሪያ ደረጃ ዝቅ ብለን ወርደን የወንድሞቻችንና የእህቶቻችንን እግር ማጠብ ይገባናል ማለት ነው። ይህ የአገልግሎት ምስጢር እጅግ ታላቅ ነው። አንድ የሚያደርገን፣ አንድ ጉባኤ የሚያደርገን፣ የክርስቲያኖች ህብረት የሚያደርገን ምስጢር የአገልግሎት ምስጢር ነው። ራሳችንን ዝቅ አድርገን ወርደን የምንሰጠው የአገልግሎት መንፈሳዊነት ነው። ይህ ቃል እንግዲህ ማገልገል ወይም ድቁና ወይንም ሚኒስትሪ፣ አሁን በየቦታው በየሀገሩ የሀገር የውጫዊ መንግስታትም ጭምር ሚኒስትሮች ይባላሉ። እንግዲህ ምን ማለት ነው? በላቲን ቋንቋ አገልጋዮች ማለት ነው። ስለዚህ ይህ የአገልግሎት ማዕረግ ዝቅ ማለትን፣ መውረድን፣ ከገበታ ከከበረ ቦታ መውረድን ያሳያል። ትልቅ ትህትናን ያሳያል። ራስ ወዳድ ያልሆነ ፍቅርን ያሳያል። ወርደን ማገልገልን ያሳያል። የሚያገለግል ሰው፣ እኔ አገልጋይ ነኝ የሚል ሰው፣ የሕዝብም ሆነ ቤተክርስቲያን አገልጋይ የሆነ ሰው ራሱን ዝቅ አድርጎ የማያገለግል ከሆነ የእሱ የአገልግሎት ምስጢር ስም ብቻ ሆኖ ይቀራል ማለት ነው። ስለዚህም ነው እንግዲህ ቤተክርስቲያን ይህንን የአገልግሎት ምስጢር ከአገልግሎት ምስጢር አንዱ የእግዚአብሔር መንግስት ለመውረስ የሚያስፈልገን ትልቅ ምልክት አድርጋ የምትወስደው ማለት ነው። ዮሐንስ ወንጌላዊም ይህንን ነው በሚገባ ያሳየን ማለት ነው። ወርደን ማገልገል እንዳለብን ማለት ነው። እኔ መምህራችሁ ነኝ፣ መምህር ትሉኛላችሁ። እኔ ግን መምህር ሆኜ ዝቅ ብዬ ካገለገልኳችሁ እናንተም በዚሁ መልክ እርስ በርሳችሁ አገልጋዮች ሁኑ፣ ተታጠቡ ይላል። ስለዚህ በዚህ ምልክትነት ነው እንግዲህ በዚህ ቀን ቤተክርስቲያን ላይ ሁላችንም ተገኝተን አባቶች ካህናት ምዕመናኖቻቸውን፣ ጳጳሳት ካህናትን፣ እንዲሁም ደግሞ ርዕሰ ሊቃነ ጳጳሳት ደግሞ ጳጳሳትን የሚያጥቡት ማለት ነው። በመላው ዓለም የሚደረግ ስነ ስርዓት፣ ደስ የሚል ስነ ስርዓት ማለት ነው። ይህ ብቻ ስነ ስርዓት ሆኖ ብቻ እንዳይቀር የእኛ ርዕሰ ሊቃነ ጳጳሳት ፍራንቼስኮስ ድሮ ከተለመደ ስርዓት ውጪ ጳጳሳትን ካርዲናላትን ካጠቡ በኋላ ውጪ ወጥተው በመንገድም ጭምር እስረኞችን፣ በሽተኞችን፣ በመንገድ ላይ ያሉትን ወንድሞችን እህቶቻችንን በሙሉ ወርደው ዝቅ ብለው እግር በማጠብ ይህንን የክርስቶስን ፈለግ በመከተል እውነተኛ የማገልገል መንፈስ የሚገኘው በዝቅታ፣ በትህትናና በፍቅር መሆኑን ያስተማሩ ማለት ነው። ስለዚህም የተወደዳችሁ ወንድሞቼ እና እህቶቼ፣ እኛም ይህንን ቀን የምናከብረው እንዲሁ በዚህ በስነ ስርዓት ብቻ ሳይሆን እያንዳንዳችን ከዚህ ስርዓት በኋላ ወደ ቤቶቻችን ስንመለስ በየቤተሰቡ፣ በእያንዳንዳችን ማህበር ወይም በምንገኝበት community ሁሉ ዝቅ ብለን ማገልገል ይገባናል። ይህንን ምልክት ማሳየት ለአገልግሎት ዝግጁ መሆናችንንም ከመናገር በፊት የእኛን ፍቅር፣ የእኛን ራስን መስጠት ፍቅር እናሳያለንና በየቤቶቻችን ባሎች ሚስቶቻቸውን፣ ሚስቶች ባሎቻቸውን፣ ልጆች ወላጆቻቸውን እንዲያጥቡ ቤተክርስቲያን በአጽንኦት ትመክራቸዋለች ማለት ነው። ስለዚህም ይህንን ቀን በሚገባ ለማሳወቅ ከፈለግን ራስን ለመስጠት፣ ለማገልገል ራሳችንን በቁርጠኝነት ማዘጋጀት ይገባናል። እግዚአብሔር ደግሞ በዚህ ቀን በምናደርጋቸው ስርዓቶች ሁሉ እየባረከን በተለይም ለአገልግሎት በመነሳሳት በታላቁ ክብር ቀን በክብር ለመነሳትና ሁላችንም ይህንን የምንፈልገውን የጥሪያችንን በሚገባ እንድንወጣ አደራ ማለት እንፈልጋለን። ዝቅ ማለት ከባድ ነው። ራስን መካድ በጣም ከባድ ነው። ግን ክርስቶስ ያደረገው ይህን ነው። ደቀ መዛሙር ወይም የእሱ ተማሪ መሆን የሚፈልግ ሁሉ ከዚህ ሌላ አማራጭ የለም። ይህ ነው ብቸኛ የእግዚአብሔር መንግስት የመውረሻ መንገድ ማለት ነው። ራሳችንን ዝቅ ማድረግ ከፍ ያደርገናል። ትሑታን መሆን ታላቅ ያደርገናል። ትህትና የመንግስተ ሰማይ ዋና ዋና ምልክት ነውና የእግዚአብሔር ልጆች የሆንን ሁላችንም ይህንን እንድናደርግ አደራ ማለት እንፈልጋለን። በዚሁ ቀን እንግዲህ እንዲሁ በስርዓት ብቻ እንዳያልፍ ሁላችንም በሚገባ በምንችልበት ቦታ ሁሉ ዝቅ ብለን ከስራችን ያሉትን ሰዎች፣ ቤተሰብ ያሉትን ሰዎች፣ ሰራተኞቻችንን፣ ልጆቻችንን በሚገባ እግር በማጠብ ይህንን በመንፈሳዊነት በትህትና እንድናሳልፍ አደራ ማለት እንፈልጋለን። የዓለማችን ክፋት ሙሉ ምንጭ ትዕቢት ነው። የዓለማችን ውድቀት ምንጭ ራስ ወዳድነት ነው። ከፍ ማለትን መፈለግ ነው። ግን ከፍታ የሚመጣው በትህትና መሆኑን አውቀን በትህትና መንፈስ እንድናገለግል አደራ ማለት እፈልጋለሁ። እግዚአብሔር አምላክ ይህንን ቀኖች በሰላምና በጤና አሳልፈን የትንሣኤው ተካፋዮች እንድንሆን ያብቃን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።